በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አባታችን አምላካችን እግዚአብሔር ሆይ፣ ጨለማውን አሳልፈህ ለዚህ ለምናየው ብርሃን ስላደረስከን ክብር ሁሉ ላንተ ይሁን። የተከበሩ አባታችን መጋቤ ስብሐት ጌጡ የወረዳና የዚህ ደብር ዋና አስተዳዳሪ፣ የወረዳው ዋና ጸሐፊ መሪጌታ እሸቱ፣ እንደዚሁም ለዚህ ጉባኤ ምክንያት የሆናችሁ እህቶችና ወንድሞች፣ ከሩቅ አገር መጥታችሁ ለዚህ በጎ ስራ የምትሳተፉ፣ በአባቶች ፈንታ ልጆች ተወለዱ ተብሎ የተነገረ ስም የተሰጣችሁ ማህበራት፣ አባቶች፣ እናቶች፣ ሕፃናት ጭምር የሰንበት ተማሪዎች፣ ወጣቶች በእግዚአብሔር ስም እንደምን አደራችሁ? እንደምን ቆያችሁ? ጻድቅ ዘአልቦ ሐሰት፣ ንጹሕ ዘአልቦ ርስሐት፣ ባዕል ዘአልቦ ንዴት፣ ባለጸጋ ችግር የሌለበት፣ ጻድቅ እውነተኛ ሐሰት የሌለበት፣ ንጹሕ ርኩሰት የሌለበት አምላካችን እግዚአብሔር በዚህ ስፍራ ተሰባስበን ሕይወት የሚሆነውን ቃል የሚያጸናናን ቃል እንድንማር የፈቀደልን ስሙ የተመሰገነ ይሁን። የእናታችን የቅድስት ድንግል ማርያም ምልጃና ጸሎት ከሁላችን ጋር ይሁን። እንኳን ለዛሬው ዕለት በሰላም አደረሳችሁ አደረሰን። ያደረሳችሁ እግዚአብሔርን አመስግኑ። ተንሢአከ ንሣእ ሕፃነ ወእሞ ወሑር ውስተ ምድረ እስራኤል እስመ ሞቱ ዘየኀሥሥዋ ለነፍሰ ሕፃን። የሕፃኑን ነፍስ የሚገሉት የሚሹት ሙተዋልና እናቱንና ሕፃኑን ይዘህ ወደ ምድረ ግብፅ ወደ ምድረ እስራኤል ተመለስ። የማቴዎስ ወንጌል ምዕራፍ 2 ቁጥር 19። በቅዳሴው ላይ የሰማችሁት የሰማነው የዛሬው ዕለት የምናከብረው በዓል የተነገረበት ምስጢር ነው። እግዚአብሔር ልጆች፣ ሰውን የሚፈልጉ የሚያሳድዱ ሰዎች መሞታቸው አይቀርም። ስልጣን ያላቸው ሰዎች፣ ባለጸጎች፣ አፍ ያላቸው ሰዎች ጊዜ ጾማቸው ጊዜ ሞት ይወስዳቸዋል። ይሄን ሳንነግራቸው እኛ ሳናስተምር ጊዜው ራሱ ተፈጥሮ ራሱ ያስተምራቸዋል። ምድርን የሚያንቀጠቅጡ እንኳን በዚች መንደር እንኳን በዚች ሀገር በዓለም ሁሉ የተሾሙ ዓለም ሁሉ የሚሾማቸው የሚሰማቸው ሰዎች ምን ይወስዳቸዋል? ምን ይወስዳቸዋል? ሞት ይወስዳቸዋል። እኛም እንሞታለን። እኛ ግን የምናምነው ከሞት በኋላ ሕይወት አለን ብለን ነው። ደስ ይበላችሁ። በዚህ እንለያያለን። የምንለያየው በዚህ ብቻ ነው። ይሄን ነው ቤተ ክርስቲያን የምትነግራችሁ የምስራች ቃል፣ የወንጌል የመጀመሪያው ቃል ነው። ከሞት በኋላ ሕይወት አለ። በዚህ አትጠራጠሩ። እዚህ ያላችሁ እናቶች፣ አባቶች፣ ከዚህ ከተነሳንበት ርዕስ ውጭ አሁን ያለንበት ወራት ከመስከረም 26 እስከ ታኅሳስ 26 ቀን ያለው መጸው ይባላል፣ ወይም ወርኃ ነፋስ። ነፋስ በነፋስ የተመሰለ መጸው አዝመራ የሚሰተርበት ፍሬ፣ እናንተ ደግሞ ገበሬዎች ፍሬያችሁን ወደ ጎተራ የምታስገቡበት ነው። እሱ በነፋስ የተመሰለ ነው። የመጀመሪያውን ከትምህርቱ ርዕስ በመጀመሪያ የምነግራችሁ የዚህን ወራት ምሳሌ ነው። ምክንያቱም እግዚአብሔር በእያንዳንዱ ቀናት፣ በእያንዳንዱ ወራት፣ በእያንዳንዱ ዓመታት ከፍሎ እኛ ሕይወታችንን የምንለውጥበት ወይም ሕይወታችንን የምንጠግንበት በሥጋ በነፍስም የምንጠገንበትን ይህን ዓመታት ወራት አባቶች ሊቃውንት ከፋፍለው አስቀምጠውልናል። ስለዚህ አሁን እንደነገርኳችሁ ይሄ ነፋሳት ወይም ነፋሳት በነፋስ የተመሰለው ወራት፣ ነፋሳት የሚባሉት ደግሞ በሁለት ይከፈላሉ። ነፋሳተ ምሕረትና ነፋሳተ መዓት ይባላሉ። ነፋሳተ መዓት የሚባሉት ስድስት መውጫ መዛግብት አላቸው ይላል። ነፋሳተ ምሕረት የሚባሉት ደግሞ አራት ናቸው። ስለዚህ እንደሚታወቀው ይህ ወራት ነፋሳተ ምሕረት የሚባሉት ሲነፍሱ እንደ አምስት የዮሴፍ ሕይወት ይመጣሉ ይላል። አምስትንም እኛ በሰላም እንድንኖር ወይም በሽታ እንዳይመጣ፣ አንበጣ እንዳይመጣ፣ ምድር በሰላም የምትኖረው ከሚነፍሰው ንፋስ የተነሳ ነው ይላል አንድምታ ወንጌላችን ከመጀመሪያው ስናነብ። ይሄ ደግሞ እያየነው እየሰማነው እየተረዳነው ነው። ለምድሪቱ መዓት መጥቶባት፣ ለምድሪቱ ፈውስ ታጥቶባት፣ ይሄ መዓት የመጣው ከሰው ሁከት የተነሳ ነፋሳቱ ሲቀየሩ የኛ ሕይወት ይቀየራል። ምድሪቱ ሰላም አታገኝም። እና እነዚህ ነፋሳተ ምሕረት የሚባሉ የነፋስ አይነቶች በሰው የመጀመሪያ እኛ እንደዚህ ይላል መጽሐፍ፣ እንደዚህ ይላል፣ እስመ ሁከተ ነፋስ ንስብ ለቁመተ ሥጋነ፣ ከሚነፍሰው መዓት ምሕረት የተነሳ ለሕይወታችን የሚሆን የሕይወት ኦክስጅን እንስባለን አለ። እሱም ለሥጋ መጠገኛችን ነው። የሰው ልጅ እንዳድግ ሕፃናት እንደዚህ እንደምታውቋቸው በበመል ብቻ አይደለም የሚያድጉት። እኛ እዚህ የደረስነው በሚበላው ምግብ ብቻ አይደለም ምዕመናን። የሚነፍሰው ነፋስ ጥሩ ነፋስ ሲሆን እንስበዋለን። እሱም ለሕይወታችን መጠገኛ ይሆናል ይላል። አሁን ሰው ካልተነፈሰ ኦክሲጅን ካልወሰደ መኖር ይችላል? ይችላል ወይ? አይችልም። ግን እሱ ንጹህ መሆን አለበት ነው። እግዚአብሔር ይህን ዘመን እንዲቀይርልን እኮ ነው የምንጸልየው። ዝም ብላችሁ አይደለም የተሰበሰባችሁት እዚህ አሁን፣ ወይም ዛሬ ጉባኤ ስላለ መምህራን ይመጣሉ ስለተባለ ሳይሆን ይህን አምላክ የምሕረት ነፋሱን እንዲያነፍስ፣ ምድሪቱን እንዲጎበኛት፣ ምድሪቱ ሰላም እንድትሆን፣ ፍሬያችሁን ወደ ደብራችሁ በሰላም እንድታስገቡ እኮ ነው። ይሄ ከእግዚአብሔር ብቻ ነው የሚገኘው፣ ከባለስልጣኖች አይደለም። ሊያስጥሉት አይችሉም። ባለስልጣኖች ይህን ኦክስጅንና ይህን የአየር ጸባይ መቀየር ይችላሉ? ይችላሉ? አይችሉም እኮ። ባለስልጣን እግዚአብሔር ብቻ ነው። ለዚህ እኮ ነው ያን ጨለማ ወስዶ ይህን ብርሃን የሰጠን። በሰው እጅ ቢሆን ይህን ብርሃን ማየት እንችላለን? እንችላለን ወይ? እንደ ጨለማ ይቅርባቸው፣ ትንሽ እስኪ ከእነሱ ሰፈር እንደ ጨለማ ይቆይሉ ነበር። ግን ማን አነጋው? የማያዳላው አምላክ፣ ለሁሉ እኩል በእኩል ዓይን የማይ የምሕረት አምላክ ይህን ብርሃን ሰጠን። ክብር ምስጋና ይሁን። እንኳን ይሄ መዓት የእግዚአብሔር ልጆች ሁል ጊዜ ማሰብ ያለባችሁ እንኳን ይሄ ፀሐይና ብርሃንን ማፈራረቅ በሰው እጅ አልሆነብን። በባለስልጣኖች እጅ ይህን ብርሃን እኮ አናይም ነበረ። ምክንያቱም ጨካኝ ስለሆነ ሰው አይ እነሱማ ብርሃን ማየት የለባቸውም ለ3 ቀን ይዘጋብን ነበር። አቤት የእግዚአብሔር ምሕረት! ስለዚህ የእግዚአብሔር ምሕረት ስለሆነ ይሄ ቀንና ብርሃን እየተፈራረቀ ሕይወታችንን ሰዎች ቢያስጨንቁንም ቢያሳድዱንም ምንም ቢሉ ከእግዚአብሔር መንግሥት ግን አይለዩንም። መለየት ይችላሉ? አይችሉም። በዚህ እንጽናናለን። ደስ ይበላችሁ ምዕመናን፣ ይህን እያያችሁ በመጽናናት ብዙ እውቀት የበዛበት ምድር። ስለዚህ የመጀመሪያው ይሄ የሚነፍሰው ነፋስ ለእኛ ለሕይወታችን ለቁመተ ሥጋ ስጋችን እንዲጠገን እንድናድግበት ያደርጋል። ሁለተኛው ነፋስ በስመ ነፋስ ማያት ነፍሳት ሆሙ ለማያት ይላል። ይሄ የውሃው እንዲጠራ ንጹሕ እንዲሆን የነፋስ አንዱ የመጀመሪያው ዋጋ አለው። ለምን ለውሃው ባህር ሄዳችሁ አታውቁም? ጥርት ብሎ ስታዩት ደስ አይልም? እሱ እኮ የሚጠራው በነፋስ አማካኝነት ነው። ጥሩ ነፋስ ሲነፍስ ማዕበል የሚባለው ሳይሆን ማዕበል ከመጣ ማንም የማያስጥለው በውጭ ዓለም እያያቸው ነው፣ ህንፃው ሳይቀር እየገለባበጠው። ስለዚህ ሁለተኛው እሱ ነው ይላል። ማያት ውሃዎች እንዲስተካከሉ እንዲጠሩ እንዳንጠጣቸው ያደርጋል። ምክንያቱም በቧንቧ ተቀድቶ የሚመጣ ከውቅያኖስ እኮ ነው፣ ከምድር ከርስ ነው አይደለም? ዘአጽንዓ ለምድር ዲበ ማይ፣ እኛ የቆምንባት በምድር በምንድን ነው የቆመችው ካላችሁ በውሃ ላይ ነው። የእግዚአብሔር ጥበብ አያችሁ። በውሃ ላይ ይቺ ምድር የቆመችው በውሃ ላይ ነው። ስለዚህ ከዛ ምድር ከምድረ ከርስ ተቆፍሮ ንጹህ ውሃ ይመጣል። እኛ በቴክኖሎጂ በቧንቧ አስገብተን ወደ ቤታችን እንጠቀማለን። ይህ እኮ የእግዚአብሔር ጥበብ ነው። ይህን የማይታዘቡ ባለስልጣኖች፣ ይህን የማይረዱ በምድር ያሉ ባለስልጣናት በሰው በእነሱ እጅ እየመሰላቸው ምድሪቱን እንደፈለጋቸው ያሽከረክራሉ። መጨረሻ ላይ ዋጋቸውን ያገኛሉ። እመኑኝ የእግዚአብሔር ልጆች፣ የሚገፉ ሰዎች፣ የሰው ነፍስ እንዲጠፉ የሚያደርጉ ሰዎች መጨረሻው ምን እንደሆነ ታያላችሁ። ይሄ በእግዚአብሔር ፊት ነው የምነግራችሁ፣ ሐሰት አይደለም፣ እውነት ነው የምላችሁ። በምድር ላይ ቅምሻቸውን ዋጋቸውን ሳያገኙ አያልፉም። እነ ናቡከደነፆር አይተናቸዋል። ከቤተ መንግስት ወጥተው እንደ እንስሳ 7 ዓመት ሳር በልተው አልፈዋል።
እግዚአብሔር ሳያውቅ ቀርቶ በእግዚአብሔር ላይ ተዘባብቶ እግዚአብሔር ማን ነው ብሎ ግፎችን እየገፋ ይኖረ ናቡከደነጾር አንተ እንደ ምድር አራዊት 7 ዓመት በምድር ላይ ሳር ትበላለህ። ከቤተ መንግስት ወጥቶ የእግዚአብሔር ልጆች ሰው ከቤተ መንግስት ወጥቶ እንዴት እንደ አራዊት ይቆጠራል? እሱ የእግዚአብሔር ስራ ነው። እናንተ ዝም ብላችሁ በሃይማኖት ጽኑ ምዕመናን፣ የሚገፏችሁን ለእግዚአብሔር ስጡ። ዝም ብላችሁ መጨረሻ ታያላችሁ። ድሉ የእናንተ ነው። በዚህ ምድር ባይሳካ የሰማይ መንግስት አለ። ስለዚህ ይሄ ንጉሥ እግዚአብሔርን አላወቀም፣ ግፍ አበዛ። በድሆች ላይ ግፍ ሲያበዛ ነቢዩ ዳንኤል ይህን ራእይ ተናገረበት። ወይም በሕልም 7 ዓመት ሙሉ ጥፍሩ አድጎ ልክ ፀጉር ሁሉ አድጎ እንደ እንስሳ እንደ አራዊት ሆኖ 7 ዓመት በምድር እንደ እንስሳ ከኖረ በኋላ እግዚአብሔርን አወቀ ይላል። ይሄ ዳንኤል አምላክ እውነተኛ አምላክ ነው አለና ወሰገደ ታሕተ እገሪሁ ውስጥ ላዕለ ዳንኤል፣ በዳንኤል በእግሩ ላይ ተንበርክኮ እውነተኛ አምላክ ነው የምታመልከው። እውነት ነው የምላችሁ እናንተ የምታመልኩት አምላክ እኛ የምናመልከው አምላክ እውነተኛ ብለው ይከተላሉ። በዚህ እመኑ፣ ደስ ይበላችሁ ምእመናን። ይከተሉታል ሳይወዱ በግዳቸው። ሶስተኛው ይሄ ነፋስ እስመ ነፋስ ያገዝፎ ለፍሬ ይላል። ገበሬዎች እዚህ አካባቢ ያላችሁ ይኸውላችሁ ዝናብ ብቻ ፍሬ አይሆንም፣ አይሰጥም። ይሰጣል? በዝናብ ብቻ ፍሬ ማግኘት አይችልም። ይሄ ጥሩ ነፋስ ሲነፍስላችሁ ፍሬ ያፈራል። አዝመራችሁ በነፋስ ነው የሚያፈራው። እግዚአብሔር እንደዚህ አይነቱን ይቺ ምድር በምድር ስንኖር ይቺ ምድር እንድትስተካከል የምሕረት ነፋሱን ያንፍስልን። እሱ ደግሞ ጸሎት ነው የሚቀይረው፣ ሌላ ነገር አይደለም፣ ሌላ ምክንያት አይደለም። የእግዚአብሔር ልጆች ብዙ ጠበብቶች እየተጠበቡ፣ ብዙ ፈላስፋዎች እየተፈላሰፉ እግዚአብሔርን ያመጣውን በሽታ ጋር ማን ይመልሰው? መድኃኒት አለው? እግዚአብሔር ብቻ ነው መድኃኒቱ። እኛም ለምናመልከው ለሱ ለምንንበረከክለት ለምናመልከው እሱም ብለን ለጠገን ለተከተልነው መውጫ አለው። እሱም ያድነናል። እሱ ታማኛችን አምላካችን ነው። እሱ ነው መመኪያችን። ስለዚህ የእግዚአብሔር ልጆች ፍሬ የሚያፈራው በዚህ ነው። ይህ ወራት የነፋስ ወይም ወራ ነፋስ ይባላል። በነፋስ የተመሰለ ነው። የነፋሳትን መዓት የሚባሉ ሲነፍሱ ደግሞ አምስት ሰውን ምድርን የሚያጨናግፉ ነገር ይመጣሉ ይላል። ይርሰት ድርቅ ማለት ነው። አንበጣ ነው ሁለተኛው። በረሃማነት ነው። ቸነፈር ነው። ጦርነት ነው። ይህን ደግሞ በዓይናችን እያየን ነው። የነፋስ ካልተቀየረ እግዚአብሔር ይህችን ምድር ካልቀየራት እንዴት እንኖር? እንኳን ለእኛ ለምስኪኖቹ ለባለስልጣኖችም እኮ አልሆን አልተመቸችም እኮ ይህች ምድር። ሁሉም እኮ ያለበት እየተጨነቀ ነው። እግዚአብሔር ክብር ምስጋና ይሁን። እኛስ የእግዚአብሔርን ቃል እየተመለከ እያየን እየሰማን ደስ ብሎን በፊት እንኖራለን። ስለ መንግሥተ ሰማያት እየተማርን ስለ መጽናናት እየተማርን በዚህ ሰዓት እኮ ባለስልጣኖች ስንት የተጨነቁ አሉ መሰላችሁ? ለብሰው ለብሰው ሲወጡ እንደኛ ደህና ይመስላሉ። ውስጣቸው ግን ጭንቀት ነው። ጥበብ ጠፍቶባቸዋል። መሪነት ጠፍቶባቸዋል። ማስተዋልም ጠፍቶባቸዋል። ማስተዋልና ጥበብ ከሌለ እንዴት ህዝብን መምራት ይቻላል? የእግዚአብሔር ልጆች ይቻላል ወይ? ይኸውላችሁ ጠቢበኛው ሰሎሞን እኮ መጀመሪያ ልመና ይሄን ያደረገው በእስራኤል ካነገሰ በኋላ እኔ ሌላ ነገር አልለምንህም አለ። እኔ እሱ ጸሎት በጣም ይገርማል እኮ ሁልጊዜ ስናነበው እኔ ሌላ ነገር አልፈልግም እንደዚህ አለ። ይህን ህዝብ የምመራበት በዚህ ህዝብ ላይ ካሰለፍከኝ ከመረጥከኝ እኔ ጥበብና ማስተዋል ብቻ እንዲሰጠኝ እለምናለሁ። የእግዚአብሔር ልጆች ሌላ አትለምኑ፣ ሌላ ይጨምርላችኋል ስለሚለው ወንጌል እኮ ነው የምንነግራችሁ። እናንተ ስለ መጀመሪያው ስለ እግዚአብሔርን እንዴት መከተል እንዳለባችሁ ማስተዋል፣ ቤተሰባችሁን መምራት እንድትችሉ ማስተዋል፣ ጥበብ፣ ባል ከሚስቱ እንዴት መኖር እንዳለበት። አሁን እኮ በየቤቱ ስንት ችግር አለ። ፍቅር፣ ሰላም ጠፍቶ ማስተዋል ጠፍቶ እሱን ጥበብ ነው መለመን። እግዚአብሔር ይህን ጥበብ ሰጠው ይላል። ይህን ጥበብ ከሰጠው በኋላ ወደ ለማስረገጥ ይላል እግዚአብሔር እንደሰጠው ወዲያውኑ በሕዝቡ ፊት የሰሎሞንን ጥበብ ይረዱ ያውቁ ዘንድ ሁለት ሴቶች መጡ ይላል። ይሄ ጸሎት፣ ይሄ ማስተዋል፣ ይሄ ለሁላችን መሪ እንደሆነ እኮ ነው የምነግራችሁ። በዚህ አካባቢ ህዝብን የምትመሩ ካላችሁ ስልጣን ያላችሁ ሰዎች ካላችሁ እግዚአብሔር በብዙ መሾም ይችልበታል፣ ግን በትንሹ መታመን አለባችሁ። ልጆቻችሁ በሰላም እንዳድጉ በቤታችሁ ፍቅር ይሙላ። ልጆቻችሁ እናንተ ሰላም እያዩ እንዳድጉ እሱ ካልሆነ ምን ነው እግዚአብሔር ልጆች ዝም ብሎ መኖር ነው እንደ ሰው የሚባለው? ዝም ብሎ መመላለስ ነው እንደ ሰው የሚባለው? እሱ እኮ ሰው አይባልም። ቅዱስ ዮሐንስ አፈወርቅ ሰውን በሶስት ነው የሚከፍለው። ይኸውላችሁ የመጀመሪያው ሰው የእግዚአብሔር ሰው ይባላል። ሰው የእግዚአብሔር ሰው ካልሆነ ፍጡር ነው የሚባለው። ሁለተኛው ጸባዩ ሲቀየር አለ እንደ እንስሳ ይሆናል። ይበላል፣ ይጠጣል፣ ይተኛል፣ ይመሻል፣ ይነጋል። ሌላ ነገር የለውም። ልክ እንደ እንስሳ ማለት ነው። እንደዚህ የሚኖሩ ሰዎች እኮ አሉ። እንደዚህ የሚኖሩ ሰዎች ናቸው አሁን እያስቸገሩ ያሉት። ለምድሪቱ ሰላም ያሳጡት እነዚህ ሰዎች ናቸው። እግዚአብሔር ከእንዲህ አይነት ልቦና ይሰውራል። ዝም ብሎ ከመኖር እየበሉ እየጠጡ ሌላ ዓላማ የሌለው ሌላ ራዕይ የሌለው እንደዚህ ከሆነማ ከእንስሳ ምንድን ነው የምንለየው? ሌላ ራዕይ የሌላችሁ። ሶስተኛው ግን በጣም ሲጠናበት እንደ አውሬ ይሆናል ይላል። እንደ አውሬ አሁን ብዙ ነፍሳትን እንደምታውቋቸው ነው የሚያስጨንቁ እንደ አውሬ ተቆጥሮ ናቸው። እንስሳ እኮ ይላላሳሉ እኮ ታውቃላችሁ፣ ይተዛዘናሉ አይደለም? እንደዛ ይሆናል ይላል። ስለዚህ በጥበበኛው ሰሎሞን ጥበብና ማስተዋል ስለተሰጠው ሁለት ሴቶች መጡ፣ ሁለት ሕፃናት ይዘው መጡና አንዲቱ ሙቶባታል፣ የአንዲቱን ደግሞ የኔ ነው ብላ መጡ። ሁለቱ አንዱ ሞተባት፣ የአንዲቱ ሞተ። አሁን ሕፃናት ስለሆኑ ስለማይለዩ ለመለየት ስለማያስችል የኔ ነው ብላ ተሟገተች። ወደ ፍርድ ወደ ጠበቡ ሰሎሞን መጡ። ይኸውላችሁ ይሄ ጥበብ ከተሰጠ በኋላ እንዴት መፍታት እንዳለበት የእግዚአብሔር ጥበብ በሕዝቡ ፊት ሊገለጥ። ከዚህ በኋላ ያችም የኔ ነው ትላለች፣ ይችም የኔ ነው ይላል። ሁለቱም በሕፃኑ ተጣሉ ይላል። እንዴት መለየት ይችላል? ይኸውላችሁ በዛም ዘመን ዲኤንኤ የለም እኮ እንዳሁኑ ዘመን የደም ምርመራ የለም እኮ። ግን የእግዚአብሔር ጥበብ አለ ለንጉሱ የተሰጠ። ሁለቱ ሲጣሉ አየ። አሁን ምን አለ መሰላችሁ? ተው ችግር የለም ሕፃኑን ለሁለት ክፈሉት አለ። ለሁለት ክፈሉት እና ግማሹ የእሷ ግማሽ ይቻላል ወይ? ግን ይቻላል አይቻልም? ግን ለምን መሰላችሁ? ይኸውላችሁ ወዲያው እንደዚህ አለች እናት የሆነችው የወለደችው ልቧ ስለማይጨክን ይቅርብኝ ለእሷ ስጠኝ፣ ያችኛዋ ጨካኝ ያልወለደችው ይቆርጣች እና በዚህ አላገኘም ጥበቡን። ሕፃኑ የማን እንደሆነ በዚህ ለየ ማስተዋል ማለት ነው። ይሄ ጥበብ ስለጎደላቸው የሚመሩ ሰዎች በቃ እንደፈለጉ የእግዚአብሔር መንፈስ የሌለው ሰው የእግዚአብሔር ልጆች ቤተሰቡን መምራት አይችልም፣ አገርን መምራት አይችልም፣ ቤተ ክርስቲያን መምራት አይችልም፣ ቤተ መንግስት መምራት አይችልም። እግዚአብሔር ይህን መንፈስ ለሁላችን ያድለን እባካችሁ። በቃ አሁንም የሚያስፈልጋት ለዚች ምድር ፈውስ የሚሆናት የእግዚአብሔር ጥበብ ነው። እውነት ነው የእግዚአብሔር ልጆች። እና ይሄ ያለንበት ወራት በአጭሩ ገብቷቸዋል፣ ገብቷቸዋል። ወራ ነፋስ ይባላል። እግዚአብሔር የምሕረት ነፋሱን እንዲያነፍስ ነው የምንጸልየው፣ እንዲቀይርልን። ይሄ ነገር ሁሉ ከመስማት ከአቅማችን በላይ የሆነ ነገር እየሰማን እያየን የት እንሂድ? እግዚአብሔር ልጆች ወደ ማን እንጮኻለን? ወደ ማን እንጠለላለን? እርስ በርሱ ከተጣላ ሰው ከራሱ ጋር ከተጣላ ወዴት ይሄዳል? ወደ እግዚአብሔር መጮህ ነው እንጂ። እና ይህ ወራት በዚህ ይመስላል። በአጭሩ ወደ ትምህርት ወደ አነሳሁት ርዕስ ለመመለስ አሁን የነገርኳችሁ ይሄ ወራት በዚህ የተመሰለ ነው። ይሄ የምናየው አንበጣ ገበሬው ራቁቱን አይቶ አዝመራውን ይህ ሁሉ አለኝ ብሎ ገብቶ ባዶ እጁን ቀረ። እኔ እዚህ አካባቢ እግዚአብሔር ጠብቋቸው እንኳን አናውቅም። ስንት ሰው ህዝብ ነው ያለቀሰው። እግዚአብሔር ይኸውላችሁ ሰው ከሰው በታች የተፈጠረውን ነገር መከላከል አቃተው። መልዕልተ ፍጡር ይሄ ከፍጥረት ሁሉ የላቀ ሰው በትንሽ ነገር እኮ ተሸነፈ። የማን ኃይል ስለሌለው፣ የማን ጥበብ ስለሌለው። ሰው እኮ እንደዚህ ደክመው እኮ ይሄን ጥበብ ይዞ እኮ ነው ሰው ደግሞ የሚያሰድደው። በጣም ያሳዝናል። ስለዚህ ብዙ ብዙ ገበሬዎች ብዙ በዚች ምድር የሚኖሩ ሰዎች አልቅሰው ይቺ ይህን ወረር ሸኝተዋል። እንደዚህ እንዳይሆንብን ራቁታችን እንዳንቀር እኛም ከተማ ውስጥ ያለነው እኮ ከዚህ ካልመጣ የት እንሄዳለን?
ስለዚህ የእግዚአብሔር ልጆች ይሄ ወራት በእንደዚህ አይነት ነገር ምድሪቱ አልቅሳለች። ትንቢተ ሆሴዕ ምዕራፍ 4 ላይ እንደዚህ ይላል፣ በምድር ላይ ሰላም ምሕረት ስለጠፋ መገዳደልና ሐሰት ስለበዛ አለ ምድሪቱ ታለቅሳለች። ምድሪቱ ምን ትላለች? ይኸውላችሁ ምድር የተባለው ይህ ዛፉ ምናምን አይደለም፣ የሰው ልጅ ነው። እና የሰው ልጅ እያለቀሰ አይደለም፣ እያለቀሰ አይደለም። ወደ ማን እንጩህ? ወደ ማን እንጸልይ? መሻገሪያችን ክፉን ነገር የሚሰብር ድልድይ ሆኖ እግዚአብሔር ጋር የሚያገናኘው ምንድን ነው ካላችሁ ጸሎት ይባላል። እሱም ጸሎት ደግሞ መስዋዕት ለእግዚአብሔር መንፈስ የዋህ ይላል፣ በንጹሕ ልብ ያለ ቂም ያለ ተንኮል እባካችሁ ጸልዩ። ምዕመናን፣ የአንድ ሰው ጸሎት ብዙ ነገር ያደርጋል። የአንድ ሰው እንባ ነው በትምህርት ያነሳሁት የራሔል እንባ ነው ብዙዎችን እንዳነሳ እንዲሰማ ያደረገው። ስለዚህ እናቶች እባካችሁ በጎረቤት ስትኖሩ፣ በማንኛውም ቦታ ስትኖሩ ከክፉ ከቂም በቀል ተቆጠቡ። እውነት ነው፣ የሆነ ነገር ሰው ለናችሁ እኮ በእናንተ ላይ መዓት እንዲመጣ እናውቃለን፣ እንረዳለን እኮ። እሱ ግን ያልፋል። እውነት አይምሰላችሁ፣ ሁሉም ያልፋል። በራሱ በስራ ሁሉ ይከፈለዋል። እና በዚህ በማቴዎስ ወንጌል ምዕራፍ 2 ቁጥር 17 ጀምሮ እንደዚህ ይላል። ያ የኤርምያስ ነቢይ የትንቢተ ኤርምያስ ወይም የተናገረው ኤርምያስ የተናገረው ይፈጸም ዘንድ አሜሃ ተፈጸመ ዘተብህለ በኤርምያስ ነቢይ እንዘ ይብል ቃል በራማ ተሰምዐ ብካይ ወሰቆቃው ብዙኅ። አስቀድሞ ኤርምያስ የተናገረው አለ ይፈጸም ዘንድ በራማ ቃል ተሰማ። የለቅሶ እንባ፣ የሰቆቃው እንባ። እንደዚህ የሚኖሩ ሰዎች እናቶች አሉ በምድር ላይ፣ ግን ያልፋል። እግዚአብሔር ዘመኑን ይቀይረዋል፣ ይመለከታል። በዛ ለስልጣኑ ብሎ ሄሮድስ የሚባል ንጉሥ ክርስቶስ በተወለደ ጊዜ ያን ሁሉ ሕፃናት ተመልከቱ። እግዚአብሔር ለወንበር ለስልጣን ብሎ እኮ ነው። በእኔ በኩል ማን ነው ንጉሥ ነው የመጣው? በአጭሩ ስንመለከት ይህ ንጉሥ የተባለው ማን ነው ብሎ ያን ሁሉ ሕፃናት አስፈጀ። በዛም ጊዜ የእግዚአብሔር መልአክ ተገለጠና ይህን ሕፃን ይዘህ ወደ ምድረ ግብፅ ሽሽ፣ እስከ አነ እነግረከ እስከምነግርህ ድረስ ወደዛ ሽሽ ተብሎ ተሰዶ ነበር። እንደሚ ስትማሩ እንደከረማችሁ ይሄ ወርኃ ጽጌ የተባለው የእመቤታችን ቅድስት ድንግል ማርያም ጾመ ጾም ይህን ጾም ስትጾሙ የቆያችሁት ስለ ስደት፣ ስለ እሷ ክብር፣ ስለ እሷ ፍቅር ብላችሁ በዛሬው ዕለት ተፈጽሟል። በዛ 3 ዓመት ጣዖት ከኖሩ በኋላ የእግዚአብሔር መልአክ እንደዚህ ብሎ ተገለጠለት ይላል ለዮሴፍ። ወሄሮድስ ወአስተርአየ መልአከ እግዚአብሔር በሕልም ለዮሴፍ እንዘ ይብል፣ እንደዚህ የእግዚአብሔር መልአክ ተገለጠለት መልሶ። ይኸውላችሁ የእግዚአብሔር ሰዎች በእግዚአብሔር መልአክ እየተነገራቸው ነው የሚሄዱት የሚመለሱት። የእግዚአብሔር መልአክ እንዲሄድ ነገረው፣ እንዲመለስ ደግሞ ነገረው። ግን አይገርምም? የእግዚአብሔር ልጆች፣ እኛ ብንሰደድ ፍጡራን ነን። እኛ ብንሰደድ የሌለን ድሆች ነን። ስልጣን የለንም፣ ገንዘብ ምንም የለንም። ግን የክርስቶስ መሰደድ አይገርምም? የክርስቲያኖች ሁሉ በእጁ የሆነ ዘይስእሎሙ ለሕፃናት ውስተ ማኅፀን፣ በማኅፀን ውስጥ ሕፃናትን የሚስል የሚሰራ እንደ ሕፃናት ሆኖ ሲሰደድ ግን አይገርምም ወይ? ይህን እኮ ነው መያዝ ያለባችሁ። እኛ ሰደድ ምንድን ነው ታዲያ? ምንድን ነው የምናካብደው ማለት እኮ ነው። እሱ ተሰዶ እሱ ተርቦ ከሆነ በዓለም ሳላችሁ መከራ አለባችሁ ብሎ ከነገረን፣ እባካችሁ ክርስቲያን ተጽናኑ። በሚደርስባችሁ ነገር ሁሉ እሱን እያመሰገናችሁ የምንነግራችሁ። ምክንያቱም ያልፋላ፣ ምድራዊ ነገር ያልፋል፣ የማያልፍ አንድ መንግስት አለ። እሱን እያሰባችሁ ነው መኖር። እና ይሄ ዓለሙን ሁሉ የያዘ ለዓለም ሁሉ ሲሳይ የሆነ እናቱ ጋር ተሰደደ፣ በስደት ኖረ። ምክንያቱም ሰው ስለሆነ ነው። አሁን ይህ ባይራብ ባይጠማ እንደ ሕፃናት ባያለቅስ አምላክ መሆኑን የሚጠራጠሩ ሰዎች ነበሩ። አስማት ነው እያሉ ወይም መለኮት ብቻ የሚሉ ስላሉ እውነተኛ ሥጋ መልበሱን እውነተኛ አምላክና ሰው መሆኑን ለማስረዳት ተሰዷል። ያ ስደት ግን ምን አለ? ያ እሱን የሚፈልገው ንጉሥ ምን አለ? ሞተ። ያልፋል።
የማይሞት የለም፣ የማያልፍ የለም። በዚህ ጊዜ የእግዚአብሔር መልአክ የሕፃኑን ነፍስ የሚሷት ሙተዋልና ወደ ሀገራችሁ ወደ እስራኤል ተመለሱ። እውነት ነው የምላችሁ፣ ሁሉን በእጁ የያዘ አምላክ፣ ሁሉን የሚሰጥ አምላክ፣ ሁሉን የሚመለከት አምላክ እያንዳንዳችንን መከራና ስቃይ ስደት ይመለከታል። ግን ምሕረቱ ብዙ ኢይፈቅድ ለኃጥእ ሞቱ አላ ግብአቱ፣ የኃጢአተኛውን ሞት የኃጢአተኛውን መሞት ንስሐ ሳይገባ መሞት እግዚአብሔር አይፈቅድም፣ በንስሐ ይመለስ ዘንድ ይጠብቀዋል ይላል መጽሐፍ። ምክንያቱም እግዚአብሔር እነዚህ ሰዎች እነዚህ መከራ የሚያደርሱ ሰዎች የማይወስዳቸው ለምንድን ነው ካላችሁ በእውነት ነው። እሱ ምንድን ነው ካላችሁ የመጀመሪያው እንዳልኳቸው እግዚአብሔር ምሕረቱ ብዙ ስለሆነ የሚሄዱ ሁለተኛ ሞት እንዳያገኘው እሱን በኃጢአት እንዳይሞት በንስሐ እየጠበቀዋል ይመለስ ዘንድ። ሁለተኛው ግን በሰራው ስራ ነው የምላችሁ፣ የሰራው ስራ ሳይቀምስ እንዳያልፍ ይጠብቀዋል። የገፋ ሰው ተገፍቶ፣ ያንገላታ ሰው ተንገላቶ፣ ያው እጥፍ ሆኖበት ሳይቀምስ እግዚአብሔር አይወስደውም። ተመልከቱ የእግዚአብሔር ልጆች፣ እንደ ሰውን ገፍቶ እሱ ዝም ብሎ ያልፍ እንደ ቶሎ ዋጋው የዘራውን ነው የሚያጭደው። ገበሬዎች አሁን እዚህ አካባቢ ያላችሁ ከሰው ማሳ ትለቅማላችሁ፣ ሄዳችሁ ታጭዳላችሁ። አታጭዱም? የዘራችሁትን ነው። ሰው በምድር ላይ ይህን ያጨደውን የዘራውን ሳያጭድ አያልፍም በንስሐ ካልገባ። ስለዚህ ያ ሰው አሟሟቱ በሚገርም ወይም በቁስል በመቅሰፍት ነው ሞተ ሄሮድስ። ከሞተ በኋላ የእግዚአብሔር መልአክ ወደ ነበራችሁበት ወደ ምድረ እስራኤል ተመለሱ ብሎ በዛሬው ዕለት አብስሮ ደብረ ቁስቋም ከምትባል ከቁስቋም ከምትባል ቦታ የደረሱበትና ያረፉበት ነው። ምዕመናን፣ ስደቱ ያልፋል፣ ጭንቀቱ ያልፋል። ከክብር ላይ ክብር ትጎናጸፋላችሁ። ደስ ይበላችሁ ምዕመናን። ይመጣል፣ የእግዚአብሔር ክብር በእናንተ ላይ ይመጣል፣ ያልፋል። ስለዚህ የዛሬው ዕለት በዓሉ ይሄን ይመስላል። ይሄ በአጭሩ ከስደትና ከመከራ ተመልሰው በተወለደ ናዝሬት በምትባል ናዝሬት ነው የሄደው። ናዝሬት ደግሞ የኃጢአተኞች መንደር ብላ የተብላ የተሰየመች፣ የሚገርማችሁ ኃጢአተኛ ብቻ ወይም የእግዚአብሔር ሰው ከዛ አካባቢ አይወጣም ተብሎ የተፈረደባት መንደር ናት። ክርስቶስ ግን እዛ ተወለደ። የዓለም ንጉሥ ሆኖ የሁሉ መሪ ሆኖ ለሰዎች ብሎ ከሰማይ የመጣው ቅዱስ ዮሐንስ አፈወርቅ እንደተናገረው በሰማይ የሚኖረው ዘይቀውሙ ሎቱ መላእክት ወሊቃነ መላእክት ዘይሰግዱ ሎቱ፣ የሰማይ መላእክት የሚሰግዱለት፣ የሚንበረከኩለት፣ የሚያመሰግኑት አለ። ኀዲጎ መጽሐቤነ ወደ እኛ ግን እኛን ይመስል ዘንድ የእኛን ስደት የእኛን መከራ ይካፈል ዘንድ በሞቱ ያድነን ዘንድ ከሰማይ ወረደ። ይህን አምላክ እንረዳዋለን። ለእኛ ብሎ ነው ይሄ መከራ የተቀበለው። እኔ መከራ በቀልበት ምንድን ነው ችግሩ ብሎ የሚያስብ ክርስቲያን እንዲኖር ነው። መላእክት የሚሰግዱለት ተመልከቱ፣ እግዚአብሔር ልጆች፣ በሰማይ ያለ እንደ ሕፃን ሥጋ ለበሰ። ስለዚህ ቅድም በቅዳሴው መሪጌታ እሸቱ የተባለው በማኅሌትም አደሩ በቅዳሴውም ላይ እንደዚህ ነው አገልጋይ ማለት። እኔ አንዳንድ ጊዜ እግዚአብሔር መቼም ይህች ምድር ሲያሰራት ሲያበጃጃት ያለ ሰው አይደለም። አንዱ ሲገፋ አንዱ በጎ ሰው ሆነ። ስለዚህ እዚህ ያሉት አባት አስተዳዳሪ እናንተን የሚታዘዙ እሳቸው ደግሞ ዛሬ ሌሊት መጥተው ማህሌቱንም ቅዳሴውን አገዟቸው። ምክንያቱም ማን አላቸው? መተጋገዝ ነው። እዚህ ያላችሁ ክርስቲያኖች እኔ እንደዚህ እንድትበረቱ ነው የምንፈልገው። እኛ አስተምረን እናንተ አስመሳችሁ ወጣቱ ከወጣቱ፣ ሕፃናት በመንፈስ ቅዱስ በእግዚአብሔር እንዳድጉ፣ እናቶች እየተረዳዳችሁ፣ አባቶችም እናንተን እርስ በርሳችሁ እየተረዳዳችሁ እንድትኖሩ ነው። ክርስትና እሱ ነው። ማን አላችሁ? እርስ በርሳችሁ ካልተያያችሁ ማን ይመጣላችኋል? የሚያሳድድ ነው እኮ የሚመጣው በመካከላችሁ። የሚነክስ እኮ ነው የሚመጣው በመካከላችሁ። የሚያፈናቅል ነው የሚመጣው በመካከላችሁ። ስለዚህ እባካችሁ ክርስቲያኖች ይህ ህብረት፣ ይህ አንድነት የእግዚአብሔርን በረከት ያመጣል። የእግዚአብሔር በረከት ምድር ይጎበኛል።
በሰላም ትኖራላችሁ። እና ቅድም በቅዳሴው ላይ እንደዚህ ይላል። ቅዳሴ እግዚእ የሚባለው ቄሱ ወይም መሪጌታው ሲቀድሱ ከሰማችኋቸው እንደዚህ የሚል ቃል አለ። ምርኩዞሙ ለጻድቃን አለና ተስፋሆሙ ለስዱዳን፣ ለጻድቃን ምርኩዛቸው እንዲጸኑ እንዲበረቱ ናቸው። ጻድቃን የሚባሉት እውነተኞች ናቸው፣ የማይዋሹ፣ የማይቀጥፉ፣ ለጊዜው ብለው ሕይወታቸውን ስብዕናቸውን የማይሸጡ፣ በእግዚአብሔር እውነት የቆሙ እነዚህ ናቸው ጻድቃን የሚባሉ አለና የክርስቶስን መሰደድ ደግሞ ወይም ለሚሰደዱት አለ። ዛሬ እንደናንተ ክርስቲያን በመሆናቸው ለሚሰደዱ ለእነሱ ደግሞ ተስፋ ትሆናቸው ዘንድ ተሰደድክ። ይላችሁን እያያችሁ እንድትጽናኑ እኮ ነው። ክርስቲያን በዚህ ነው የሚያልፈው። ክርስቲያን እንደዚህ ብሎ አልፎ የሰማይ መንግስት ይወርሳል። እንደዚህ እንድትጽናኑ ባካችሁ ክርስቲያኖች፣ እዚህ አካባቢ ያላችሁ አንድ እኔ በዘመነ ነቢያት፣ ነቢያት በሚባለው ዘመን፣ በኤልያስ ዘመን እንደዚህ ምድርን ያንቀጠቀጡ አክዓብና ኤልዛቤል የሚባሉ ባልና ሚስት ነበሩ፣ ነገስታት። በየሄዱበት የእግዚአብሔር ሰዎች እያሳደዱ መቃብር እየማሱ ነቢያት ጠቅላላ የፈጁ ናቸው። የሚገርማቸው ኤልያስ በዛ ዘመን ነበር። እንደዚህ ብሎ ወደ እግዚአብሔር ጸለየ ይላል። አምላኬ ሆይ አሁንስ ጠናብኝ፣ እኔ ከአባቶች አልበልጥም፣ ይሰደኝ በፊት እኮ ይኸውላችሁ እኔ ብቻዬን ቀረሁ። እንኳን እና እዚህ ያላችሁ ብዙ ክርስቲያን ሰው አንድ ብቻውን የእግዚአብሔርን መንግስት እያሰበ ብዙዎችን ማፍራት ይችላል። እና ኤልያስ እንደዚህ አለ፣ እኔ እኮ አባቶች እኮ አልበልጥም፣ እኔ ሞት ነው፣ አሁን ሞት ነው፣ እንድትወስደኝ እፈልጋለሁ አለ። እግዚአብሔር ግን እንደዚህ አለ፣ አሁን አትሄድም፣ ገና ብዙዎችን ታፈራለህ አለው። ገና ነቢያትና ኤልሳዕን ሹሞ እና አብድዩ የሚባል ነቢያትን ሹሞ እንዳለ የእግዚአብሔር ፈቃዱ ሆነ። ይኸውላችሁ እናንተ ለታሪክ ነው ያስቀመጣችሁ። እናንተ ለታሪክ ነው እዚህ ቦታ ያመጣችሁ። እናንተ የእግዚአብሔር ምስክሮች እንድትሆኑ ነው በአሕዛብ መካከል እኔ እግዚአብሔር አለ ብላችሁ እንድትመሰክሩ እግዚአብሔር በዚህ ምድር አቁማችኋል። እና ደስ አይልም? ደስ አይላችሁም ወይ? ለእግዚአብሔር ምስክር ሆኖ ማለት። ስለዚህ ኤልያስ እንደዚህ ካለ በኋላ በ400 ብቻውን 400 የሐሰት ነቢያት ነበሩ፣ እሳውን በመካከል ብቻውን ነበር ይላል። እንደዚህ መጽናት ይቻላል። በዚህ ሐሰቶች መካከል አንድ ክርስቲያን መቆም ይችላል። አንድ ብቻውን ወደ እግዚአብሔር መንግሥት ማገልገል ይችላል። ብዙዎችን ያድናል። ስለዚህ የእግዚአብሔር ልጆች በብቸኝነት እንዳይሰማችሁ፣ እኛ እንደ ስለሆነ እያላችሁ፣ እኔ ቅዱስ ጳውሎስ እንደዚህ ይላል። በዛ ጊዜ አለ፣ በጎሰሙኝ ጊዜ፣ ባሳደዱኝ ጊዜ የዛ ጊዜ ኃይለኛ እሆናለሁ አለ። ይገርማል እኮ፣ በነቢያት ብቻ አይደለም፣ በዘመነ ሐዋርያትም እንዲህ አይነት ስደት ነበረ፣ እንዲህ አይነት መከራ ነበረ። ግን ምን አለ መሰላችሁ ቅዱስ ጳውሎስ? እንደዚህ ሲያሳድዱኝ አለ፣ ሲገፉኝ ኃያል እየሆንኩ እሄዳለሁ፣ እበዛለሁ። እንደዚህ አለ። ስለዚህ አንድ ነገር ተናግሬ መጨረሻ ጨርሳለሁ። ይህን ቤተ ክርስቲያን፣ ይህችን ቤተ ክርስቲያን በገንዘባችሁ፣ በጉልበታችሁ፣ በእውቀታችሁ የምትረዱ ሰዎች ትክክል ናችሁ። እናንተ የእግዚአብሔር ሰዎች ናችሁ። በስነ ሉቃስ ወንጌል ምዕራፍ 16 ቁጥር 9 ላይ አንድ ታሪክ አለ። እሱን ነግሬያችሁ ነው የምጨርሰው። ወበእንተዝ እብለክሙ ግበሩ አዕርክተ በንዋየ ዐመፃ። እኔ ግን እላችኋለሁ አለ፣ በሚያልፍ ገንዘብ ወዳጅ ግዙበት። በሚያልፍ ምን? በሚጠፋ ገንዘብ ወዳጅ አፍሩበት። ይኸውላችሁ አንዳንድ ሰው ብር ሲያገኝ አያውቅበትም። ወዳጅ እንኳ ሳያፈራ ይጨርሰዋል ብሩን እየበላ እየጠጣ ብቻውን። ብልጥ የሆነ ሰው ገንዘብ ባገኘ ጊዜ ጥሩ ወዳጅ ያፈራል፣ በወደቀ ጊዜ ያነሳዋል። አይደለም? አንዳንድ ሰው ግን በቃ እውቀት ጥበብ የሌለው ብቻውን በልቶ ይጨርሳል። ሲያልቅበት ብቻውን ይሰደዳል፣ ይሞታል። እና ምን አለ መሰላችሁ? እኔ እነግራችኋለሁ አለ፣ በሚያልፍ ገንዘብ፣ በሚያልፍ ስልጣን ማለት ነው፣ ወዳጅ ግዙበት። ብልጥም ማስተዋልም የተሰጠው ባለስልጣንም ብዙ ወዳጆችን ያፈራል። ቢሻር እንኳ ኋላ እንደዚህ ነበር እኮ ረድቶን ነበር እያሉ ይንከባከቡታል። ምሳሌ ነው የተቀመጠው። እና ምን አለ መሰላችሁ? እዛው ላይ አንድ ባለጠጋ ነበር አለ። አንድ ባለጠጋ ነበረ፣ ሶስት ወዳጆች ነበሩት። ከሶስቱ እያንዳንዱ የሚቀርባቸው ደግሞ order አለው ወይም ደረጃ አለው። አንዱን ከራሱ አብልጦ ይወደዋል። አንዱን ደግሞ እንደ ራሱ አድርጎ ይወደዋል። አንዱን ደግሞ ንቆ ይወደዋል።
ምሳሌውን ይዛችኋል። ከእሱ አብልጦ የሚወደው አለ፣ እንደ ራሱ አድርጎ የሚወደው አለ፣ ከእሱ ደግሞ ንቆ የሚወደው አለ። ተመልከቱ የእግዚአብሔር ልጆች። ይህን ካለ በኋላ ያ ባለጸጋ በሀገሩ ላይ ምን አለ መሰላችሁ? ደኸየ። ባለጸጋ ነበር፣ ባለስልጣን ነበር። በሀገሩ ላይ በጣም በሰቆ ነው። ምክንያቱም ማጣት ማግኘት በዚህ ምድር ላይ ያለ ነው፣ ይፈራረቃል። ሰው እንዳጣ አይኖርም፣ እንዳገኘም ላይኖር ይችላል። ጥበብ ከሌለው ይህ ሰውዬ ብቻውን ገንዘቡ ጨረስና አፈረ። እንዳይለምን የተከበረበት ሀገር ላይ ነው። እንዴት ይለምን? ወደ የት ይሂድ? አሁን እነዚህ ወዳጆቹ ትዝ አሉት ይላል። ትዝ አሉትና እስኪ እነዚህ ወዳጆች አሉኝ እንዳለምን አፍሬያለሁ፣ ቢረዱኝ ብሎ ወደ ወዳጆቹ ሄደ ይላል። መጀመሪያው እንደ ከራሱ አብልጦ የሚወደውን ወዳጁ ወደ ቤቱ ሄደ ይላል። ከምን አብልጦ ነው የሚወደው? ከራሳችሁ አብልጣችሁ የምትወዱት ወዳጅ አለ? አለ። እሱን እነግራችኋለሁ። እኛ አይመስለንም። ሰው የሚገዳደልበት፣ ሰው የሚያልቅበት ከራስ አብልጠን የምንወደው ወዳጅ አለ። የመጀመሪያው እዚሁ ምሳሌ ላይ ያ ባለጸጋ እኮ ነው ወዳጁ ከራሱ አብልጦ የሚወደው ግን እንዴት አድርጎ እንደሰደደው ልብ በሉ የእግዚአብሔር ልጆች። አጉረምርሞ ብቻ ይዞ ብሎ ለሰደደው ምንም ሳይሰጠው እንደ ራሱ አድርጎ ወደሚወደው ወዳጅ ሄደ ይላል። እንደዚህ ብዬ እንደምታውቁን ባለጸጋ ነበርኩኝ፣ ለእናንተ አበድር ነበረ። አሁን አጣሁኝ፣ እንዳለ ምንም አፈርኩ፣ ወደ የት ልሂድ እባካችሁ ብሎ እንደ ራሱ አድርጎ ወደሚወደው ወዳጁ ሄደ ይላል። እሱም ደግሞ ታዲያ ምን አለ እንግዲህ አይዞህ ብሎ አንዲት ልብስ ተመልከቱ፣ ለዛ ወዳጁ፣ ለዛ ብዙ ነገር ላደረገለት ወዳጁ ሲደኸይ አንድ ልብስ ብሎ ሰጠው ይላል። ይገባዋል ግን አንድ ልብስ ብቻ፣ አንድ ልብስ። የእግዚአብሔር ልጆች ልብ በሉ። ሶስተኛው ንቆ የሚወደው አለ። ያው አንድ ታውቃላችሁ አይደለም? ባለጸጋዎች ምናምን ከእሱ በእነሱ በታች ሆኖ እንደዛ አያቀርቧቸውም። በጥበቃ እዛው ምንድነው ነገሩ የመጣበት ምንድነው እያሉ የተከላከሉ ወደ እነሱ አይመጥናቸውማ። ድሃ ነው። ባለጸጋ ድሃነት ይመጥነዋል። ንቆ የሚወደው ዝም ብሎ የሚመለከተው በሩቅ የሚያየው ነበር ወዳጁ ወደ እሱ ቤት ሄደ ይላል። መጨረሻ እንደምታውቀው እኔ ባለጸጋ ነኝ፣ ደህየውም በሀገሬ ላይ ተዋረድኩኝና ያለህን ነገር እባክህ ብሎ ጠየቀው ይላል። እሱ ግን ምን አለው መሰላችሁ? ንቆ የሚወደው አንተም አንድ ትዋረዳለህ፣ አንተን የመሰልክ ሰው እንዴት በዚች ሀገር ላይ ትሰደዳለህ ብሎ ያለውን ነገር አሸክሞ ከውርደት አዳነው ይላል። የእግዚአብሔር ልጆች፣ ንቆ የሚወደው አሁን ሶስቱ ልነግራችሁ ነው። ከራሳችን አብልጠን የምናየው ወዳጅ የተባለው ብር ነው። የእግዚአብሔር ልጆች፣ ዓለምን እያፈጃጀ ያለው፣ እያገዳደለ ያለው ከራሳችን አብልጠን የምናየው ወዳጅ አላደረግነውም። ክርስቲያን ግን በዚህ እንዳያልፍ ነው የምንነግራችሁ። እባካችሁ እውነት ነው። ይህን ቤተ ክርስቲያን ያለ እናንተ፣ እናንተ ባትኖሩ እንደማይኖር እናውቃለን። በብዙ ነገር እየደገፋችሁ ነው። ከራሳችሁ እያወጣ አስራት በኩራት እያወጣችሁ የምትኖሩ እናንተ ብፁዓን ናችሁ። የእግዚአብሔር ልጆች በረከት አላችሁ በቤታችሁ። እንደ ራሱ አድርጎ የወደው ደግሞ ቤተሰብ ነው ይላል። ይኸውላችሁ እኛ ስንሞት ምንድን ነው ቤተሰብ የሚሰጠን? የምንከፈንበትን አንድ ልብስ ብቻ አይደለም ወይ? አይደለም ነው እንጂ ሌላ ነገር የለውም እኮ። ያ የመጨረሻው ዝም ብሎ አልቅሶ የሰደደው ከራሳችን ያበለጥነው ብር ነው። ወደ መቃብር አብረን ይሄዳን ብሩ ሄዳ ነው። እንደስ ቤት ራሱ ይሆንለት እስኪ እንዳይራብ እንዳይጠማ እንደ ሁሉ ብር እንደጥሎት ይሄዳል ተብሎ ትንሽ ብር እንኳ መቃብር ውስጥ ይገባል አይገባም እኮ። ያ ሁሉ ደግሞ ይሄን በዘመናችን በዓይናችን አይተናል። ብዙ ሰዎች ሳያስቡት ሄደው ብራቸው ልጆቻቸው የተከሰሱበት እየተፋጃጁበት ከራሱ ንቆ ወይም ዝቅ አድርጎ የሚወደው የተባለው እርሱ ምጽዋት ይባላል። አዎ ሰው መጽውቱ ሲባል ሊከብደው ይችላል። ሲመጸውት ሊወጣበት ይችላል። እሱ ደግሞ ነው የምላችሁ የመጨረሻ ሕይወታችን መሪ ሆኖ ስንሄድ ስንሞት ስንቅ የሚሆነን እሱ ምጽዋት ነው። የምትሰጡ በኩራቱን አስራቱን እያመጣችሁ ቤተክርስቲያን የምትረዱ ካላችሁ፣ ምክንያቱም እነዚህ ህየንተ አበውኪ ተወልዱ ለኪ ደቂቅ የተባሉት በዚህ ስም የተሰየሙት ይሄ ነው ስራቸው። ከራሳቸው እየቆረሱ እንደ አይነት ቤተክርስቲያንን እየረዱ እናንተን እያጽናኑ ነው። ደስ ይበላቸው እግዚአብሔር ልጆች፣ በዚህ መደሰት ይገባቸዋል። ለራሳቸው እግዚአብሔርን አመስግኑ። ምሳሌ ነው። ስለዚህ ምዕመናን፣ እናቶች፣ አባቶች በዚህ ወንጌል ተጽናንታችሁ በዚህ ወንጌል ራሳችሁን እየመራችሁ ራስ በራሳችሁ እየተረዳዳችሁ በክርስትና እምነታችሁ እንድትጸኑ እንፈልጋለን። እግዚአብሔር ከሁላችሁ ይሁን። እስኪ ያላችሁበት ተነሱ አንድ ጊዜ። ዛሬ እመቤታችን ናት ቅድስት ድንግል ማርያም ዛሬ ደብረ ቁስቋም የገባችበትና ደብረ ቁስቋም ብለን የምንጠራው በዓል ዛሬ እናከብራለን። ቅድስት ድንግል ማርያም እናታችን እናመሰግናለን። ሰንበት ተማሪዎች ጋር አብረን በመልአኩ በቅዱስ ገብርኤል ሰላምታ እያልን እናታችን እናመሰግናለን። በቅዱስ ገብርኤል ሰላምታ ሰላም በጃችሁ በቅዱስ ገብርኤል ሰላምታ ሰላም ላንቺ ይገባ ማርያም፣ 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 ላንቺ ይገባ